بسم الله الرحمن الرحيم، الحمد لله وكفى، والصلاة والسلام على من بعث رحمة وهداية للعالمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته. قال رسول الله صلى الله عليه وسلم كما في حديث أبي هريرة رضي الله عنه: المؤمن القوي خير وأحب إلى الله من المؤمن الضعيف، وفي كل خير، احرص على ما ينفعك واستعن بالله ولا تعجز، وإن أصابك شيء فلا تقل لو أني فعلت كذا لكان كذا وكذا، ولكن قل قدر الله وما شاء فعل، فإن لو تفتح عمل الشيطان. رواه مسلم. ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ይህንን ምክር ያስተላልፋሉ። የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮች፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች በሙሉ ሙእሚኖች በሚገባ አስተውለው፣ ተፈኩር አድርገው፣ አስተንትነው፣ መልእክቶቹን አውጣጧቸውና ከተማሩባቸው እጅግ በጣም በርካታ የሆኑ ጥቅሞችን የሚያገኙበት ሐዲስ ነው። እሳቸውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ኡዕጢቱ ጀዋሚዕ አልከሊም ብለዋል። ኡዕጢቱ ጀዋሚዕ አልከሊም፣ እኔ አላህ ሱብሓነሁ ወተዓላ በርካታ ትርጉም ያላቸውን ነገር ግን አጠር ባለ ቃላት የሚገለጹ የሆኑ፣ አጠር ባለ ቃላትን በርካታ ትርጉም ያላቸውን ነገሮች አጠር ባለ ቃላት የመግለጽ ብቃት አላህ ሱብሓነሁ ወተዓላ ሰጥቶኛል አሉ። በርካታ መልእክት ያላቸውን፣ ሰፊ ቢተነተን ቢተነተን የማያልቅ መልእክት ያላቸውን ቃላቶች አጠር ባለ ቃላት የመግለጽ ብቃትን አላህ ጀለ ወዓላ ሰጥቶኛል ብለዋል። እያንዳንዱ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ እያንዳንዱ የእሳቸው አስተምህሮ በርካታ ቁም ነገሮች ያሉበት ቢሆንም ነገር ግን አብዛኛዎቹ ሐዲሶች እጅግ በጣም እጥር ምጥን ያሉ ናቸው። ቅድም ያነበብነውን ነው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት። ነገር ግን በውስጡ ሰፊ መልእክት አለው። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? አልሙእሚኑ ልቀዊይ ኸይሩን ወአሐቡ ኢለላህ ሚነል ሙእሚን ደዒፍ አሉ። አልሙእሚኑ ልቀዊይ ጠንካራ አማኝ፣ ጠንካራ ሙእሚን፣ ኸይሩን በጣም የበለጠና የተሻለ ነው። ወአሐብ በጣም ደግሞ የበለጠ ተወዳጅ ነው። ሚነል ሙእሚን ደዒፍ ወአሐቡ ኢለላህ፣ አላህ ስብሓነሁ ወተዓላ ዘንድ ከደካማው ሙእሚን የበለጠ የተሻለ ተወዳጅ የሆነው ጠንካራው ሙእሚን ነው። ወፊ ኩልን ኸይሩን፣ በሁሉም ላይ ግን በሁለቱም ላይ መልካም ነገር አለ። ሁለቱም ኢማን አላቸው። ሁለቱም ለመልካም ስራ ላይ ይሳተፋሉ። ነገር ግን ጠንካራው ወደ አላህ ስብሓነሁ ወተዓላ የሚያደርገው መቃረብ በጣም ጠንከር ያለው የሆነው ሰው ግን ከዛኛው የተሻለ ነው። እዚህ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሁለት አካላቶች መካከል እያወዳደሩ ደካማ አማኝና ጠንካራ አማኝን ሲያወዳድሩ ጠንካራው የተሻለ ነው ያሉት። ጠንካራው የተሻለ ነው፣ ግን ሁለቱም የሚናቅ አይደሉም። ሁለቱም ግን መልካም ስራ አላቸው። ሁለቱም እምነት አላቸው። ሁለቱም ሙእሚን ስለሆኑ ማለት ነው። ደካማ ቢሆንም እኮ መልካም ስራ አለው። አላ ኩሊ ሐል ከሁለቱ ግን በጣም አላህ ሱብሓነሁ ወተዓላ ዘንድ የበለጠ ተወዳጅ የሆነው ጠንካራው ሙእሚን ነው። ጠንካራ ማለት ቀዊዩን ፊ ኢማኒህ በእምነቱ ጠንካራ የሆነ፣ ወቀዊዩን ፊ ዕልሚህ በእውቀቱም ጠንካራ የሆነ፣ ወቀዊዩን ፊ ዐመሊህ በተግባሩም ላይ ጠንካራ የሆነው ኸይሩን ወአሐቡ ኢለላህ ሚነል ሙእሚን ደዒፍ ፊ ዕልሚህ በእውቀተ ደካማ የሆነው ወይንም ደግሞ ተግባሩ ደካማ የሆነው። እንግዲህ ደካማ ሲባል ይሄ የአቅም መድከም ለማለት አይደለም። እዚህ ቦታ ላይ የተፈለገው ደካማ ማለት እምነቱ የደከመበት ወይም ደግሞ መልካም ስራ ላይ የሚያደርገው ተሳትፎ የቀለለበት፣ ይሄ ያነሰበት የሆነ ሰው እንግዲህ ደካማው የተባለው እሱ ነው። እናም ነቢዩ ዓለይሂ ሰላቱ ወሰላም በሁለቱ መካከል አወዳድረው ጠንካራው እንድንሆን ጉጉትን በውስጣችን ላይ ማስገባት እንዳለብን ካስቀመጡ በኋላ ሁለቱም ላይ መልካም ነገር አለ አሉ። ከዛ ቀጥሎ ጠንካራ ሙእሚን ለመሆን በእውቀት መበልጸግ፣ በተግባር ራስን ማጠንከር፣ እንዲሁም ደግሞ በኢማን እምነትን በደንብ ለማጠንከር መሞከር የተሻለ እንደሆነ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ካስቀመጡ በኋላ احرص على ما ينفعك ነው። احرص የውስጥ የራስ ተነሳሽነት ይኑርህ፣ على ما ينفعك የሚጠቅምህን ነገር ለመተግበር ይጠቅመኛል ብለህ ካመንክበት እንደሚጠቅምህ እርግጠኛ ከሆንክ ያንን ነገር ለመተግበር የውስጥ ተነሳሽነት ይኑርሃል። حرص ጉጉት፣ ፍላጎት፣ የውስጥ ተነሳሽነት ሊኖርህ ይገባል። احرص على ما ينفعك واستعن بالله በአላህ ስብሓነሁ ወተዓላም ታገዝ፣ የአላህን እገዛም ፈልጋ። እንግዲህ احرص على ما ينفعك واستعن بالله የሚለው በውስጡ ሰፊ መልእክቶችን የያዘ ቃል ነው። احرص على ما ينفعك የሚጠቅምህ ነገር ላይ የውስጥ ተነሳሽነት ይኑርህ ሲባል ዑለማዎቻችን ይህንን የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ በሚያብራሩልን ሰዓት ላይ እንዲህ አሉ። አለዚ የንፈዑ አልኢንሳን ሰውን የሚጠቅመው የሆነ ነገር ለሁለት ይከፈላል አሉ። أمور دنيوية وأمور دينية። በዲን በኩል የሚጠቅመው ነገር አለ፣ በዱንያ በኩል ደግሞ የሚጠቅሙት ነገሮች አሉ። ስለዚህ ሁለቱንም ከፋፍለን ማየት ያስፈልጋል። الذي ينفعك في دينك በዲንህ ላይ የሚጠቅምህ ነገር ሁለት ነገር ነው። አንደኛው العلم النافع፣ ሁለተኛው العمل الصالح። العلم النافع ጠቃሚ የሆነ እውቀት፣ العلم النافع الذي جاء عن رسول الله صلى الله عليه وسلم من حديث وتفسير وفقه وفهم። እነዚህ ነገሮች ማለት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ የእሳቸው አስተምህሮ፣ በውስጡ ያሉት ማብራሪያዎች፣ እንዲሁም ደግሞ ቁርአን፣ የቁርአን ተፍሲር፣ እነዚህን መገንዘብ መረዳት፣ ይሄ አልዕልም ናፊዕ ጠቃሚ የሆነ እውቀት ይባላል ማለት ነው። የሰው ልጅ በአኼራ ጉዳይ በዲን ጉዳይ ላይ የሚጠቅመው የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮ፣ በእሳቸው ላይ የወረደው ኢስላም፣ ቁርአን፣ ሐዲስ ይሄ ነው። ይሄንን ለማግኘት ታዲያ የምትችለውን የምታገኘውን ነገር በሙሉ ጥረት ማድረግ አለብህ። دين الإسلام دين علمي ከእውቀት ጋር የተሳሰረ የሆነ ዲን ነው። دين الإسلام ዲን አኺራህን የምታስተካክለው አኺራህን የምታስተካክልበት ነገር በእውቀት ላይ የተመሰረተ ነው። ስለዚህ እውቀት እንዲኖርህ ጥረት ማድረግ ነው። የመጀመሪያው ይሄ ነው። الحرص فيما ينفعك لدنياك፣ الحرص في العلم በእውቀት በጣም ከፍተኛ የሆነ ጉጉት መኖር ማለት ነው። ይሄ እያንዳንዱ ሙስሊም የሚጠቅመው የሆነ ነገር ነው። አላሁ ስብሓነሁ ወተዓላ በርካታ የቁርአን አያዎች ላይ ዒልምን እያወዳደሰ ተናግሯል። እንደ ዒልም በቁርአን ላይ የተወደሰ ነገር የለም። ቃለ አላሁ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ ምን አለ? ወቁል ረቢ ዚድኒ ዒልመን፣ ወቁል ረቢ ጌታዬ ሆይ በል፣ ዚድኒ ዒልመን እውቀትን ጨምርልኝ በል አለ። ይሄ የተባለው ለነቢዩ ሰለላሁ ዐለይሂ ወሰለም ነው። አላሁ ጀለ ወዐላ ለነቢዩ ዐለይሂ ሰላቱ ወሰላም ከእውቀት ውጪ ጨምርልኝ ብለህ ጠይቀኝ ያላቸው ነገር የለም። ወሃዛ የዱሉ ዐላ አነ ልዕልም አሐቡ ኢለላሂ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ዘንድ እጅግ በጣም ተወዳጅ የሆነ ነገር እንደሆነ ያስረዳናል ማለት ነው። በል የነቢዩ ሰለላሁ ዐለይሂ ወሰለምን የመጀመሪያው ጆሮአቸውን የቆረቆረው ነገር ፊማ የተዓለቁ ዐኒል ዕልም ነው። ከእውቀት ጋር ግንኙነት ያለው ነገር ነው። የነቢዩ ዐለይሂ ሰላቱ ወሰላምን ጆሮ የመጀመሪያ የነካው اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። اقرأ አላቸው አንብብ፣ باسم ربك الذي خلق በዚያ ሁሉን ነገር በፈጠረው፣ خلق الإنسان من علق የሰው ልጅ ከረጋ ደም የፈጠረው የሆነው፣ خلق الإنسان من علق። اقرأ አለ ደግሞ አንብብ፣ وربك الأكرم ጌታህ ደግሞ እጅግ በጣም ቸር ነው። وربك الأكرم الذي علم بالقلم علم الإنسان ما لم يعلم። الذي علم بالقلم ተመልከቱ፣ አላህ ስብሓነሁ ወተዓላ መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላምን ሲያናግራቸው ራሱን አወድሷል። በጌታህ ስም ይሁንብህ ብሎ ራሱን አወደሰ። ሲያወድስ ግን የጌታውን ማንነት ሲናገር የራሱን ማንነት ሲገልጽ ምን አለ? علم بالقلم አለ፣ ሰዎችን በብዕር ያስተማረ። علم الإنسان ما لم يعلم ሰው የማያውቀውን እውቀት የሰጠ ሰዎችን ያስተማረ የሆነ ይላል አላህ ስብሓነሁ ወተዓላ። በርካታ ቦታዎች ላይ አላህ ስብሓነሁ ወተዓላ አስተማሪ፣ አሳዋቂ፣ እውቀት ለጋሽና ሰጪ እሱ መሆኑን በመግለጽ ራሱን ብዙ ቦታዎች ላይ አወድሷል። ይሄ ምን ያሳያል ታዲያ? አሁንም አላህ ሱብሓነሁ ወተዓላ ለእውቀት በጣም ብዙ ትኩረት ሰጥቷል ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያው እሳቸውን ሂድና አስተምር፣ ጥሪ አድርግ፣ ሰላት ስገድ፣ ኢስቲግፋር አድርግ፣ ላ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ። ቃለ ልኢማሙ አልቡኻሪዩ ረሒመሁላሁ ተዓላ ባቡል ዒልሙ ቀብለ አልቀውሊ ወልዐመል አሉ። እውቀት ከስራና ከንግግር በፊት ይቀድማል። እንግዲህ አሁን የሚጠቅመን ነገር መጀመሪያ እውቀት ነው ብለናል። እውቀት ደግሞ ከምንም ነገር ይቀድማል። መማር አለብን። ስለምንድን ነው የምሰራው? በምንድን ነው ማምነው? ስለምንድን ነው እምነቴስ? የሚለውንና የመሳሰሉትን ጥያቄዎች መመለስ የሚቻለው በእውቀት ነውና ራሳችንን ለመማር ለማስተማር ትኩረት መስጠት መቻል አለብን ነው። እውቀት ከማ የቁሉ ልዑለማ ከግዴታነቱ አኳያ ለሁለት ይከፈላል። በነፍስ ወከፍ እያንዳንዱ ሰው ሊያውቀው የሚገባ የእውቀት አይነት አለ። እሱም ፊማ የጂቡ ዐለይሂ እሱ ግዴታ የሚሆንበት የሆነውን ነገር እንዴት አድርጎ እንደሚተገብር። ለምሳሌ ሰላት በሱ ላይ ግዴታ ነው። ዘካ፣ ሐጅ፣ ጾም የመሳሰሉት ነገሮች ግዴታ ናቸው። እነዚህን ነገሮች ግዴታውን መወጣት በሚያስችለው መልኩ ማወቅ አለበት። ሰላት እንዴት ነው የሚሰገደው? ጾም እንዴት ነው የሚጾመው? ይሄ ሁሉም ሰው በነፍስ ወከፍ የሚተገበራቸው ተግባራቶች ስለሆኑ በነፍስ ወከፍ ሁሉም ሰው ሊያውቀው የሚገባ ነገር ነው። እንዲሁም ደግሞ ፊማ ሐረመሁ ላሁ ዐዘ ወጀለ ወማ አመረሁ ላሁ ስብሓነሁ ወተዓላ፣ አላህ ያዘዘውና የከለከለው። ለምሳሌ የከለከለው ሲባል ግብይት ውስጥ ሲገባ ሰውየው ለንግድ ሲሰማራ ስለ ንግድ ስለተሰማራበት ንግድ ማወቅ መቻል አለበት። ምክንያቱም ዱንያዊ የሆነ ጥቅም አገኛለሁ ብሎ አኺራዊ የሆነ ጥቅም እንዳያጣ መጀመሪያ እውቀት ይዞ መግባት መቻል አለበት። ስለሚሰራው ስራ ብቻ በተናጠል ማለት ሰፊ በሆነ መልኩ ስለ ንግድ ይወቅ ከተባለ ይሄ ፈርደል ኪፋያ ነው። ግን በተወሰነ መልኩ ራሱን የሚሰራውን የሚሸጠውን እንዴት አድርጎ እንደሚሸጥ ሸሪዓዊ የሆነው ሁክሙ ብይኑ እንዴት ይመስላል የመሳሰሉት ነገሮች الذي بين في كتب الفقه በፊቅህ ኪታብ ላይ የተብራሩ የሆኑትን ነገሮች በሚገባ ማወቅ መቻል አለበት። ምክንያቱም እሱ ሙስሊም ነው። አላህ ሱብሓነሁ ወተዓላ ያዘዘውን ትዕዛዝ ለመታዘዝ የከለከለውን ደግሞ ለመከልከል ራሱን ያዘጋጀ ሰው ነው። ንግድ ውስጥ ገብቷል። ንግድ ውስጥ ምንድን ነው ጌታ የከለከለኝ፣ ምንድን ነው ሲያዘዘኝ የሚለውን ነገር ግዴታውን ለመወጣት በሚያስችለው መልኩ ማወቅ መቻል አለበት ማለት ነው። ዑመር ብኑል ኸጣብ እንደሚወራው ታሪካቸው ላይ እንደሚነገረው ማለት ነው፣ ዑመር ብኑል ኸጣብ አሚር እያሉ የተወሰኑ ፊቅህ ያላቸው የተማሩ የሆኑ ሰዎችን በሱቅ ላይ ይበትኗቸው ነበር። ሂዱና ተሰማርታችሁ ነጋዴውን ፈትሹ ይሏቸዋል። ከዛ ነጋዴው ይፈተሻል፣ ይጠየቃል። አሕካም አልፊቅሂ ፊል በይዕ ማለት ነው። አሕካም አልበይዕ ይጠይቁታል፣ የበይዕ ሁክም ይጠይቁታል። ከመለሰ አስተካክሎ ጥሩ ነው። ካልሆነ ካልመለሰ ግን ከዛ ከሱቅ ተምሮ እስኪጨርስ ድረስ አሕካም አልበይዕን እስኪያውቅ ድረስ ከሱቅ እንዲባረር ይደረጋል። ሙስሊሞች ሐራም ገንዘብ እንዳይበሉ ወይም ደግሞ ማህበረሰብ ውስጥ ሐራም ነገር እንዳይሰራጭ ከሚል አኳያ ማለት ነው። እና ምን ለማለት ነው ባጭሩ፣ ሰዎች የተሰማሩበትን ነገር መፈጸም በሚችሉበት መልኩ ግዴታቸውን መወጣት በሚችሉበት መልኩ የመማር ግዴታ በእያንዳንዱ ላይ አለ ማለት ነው። ይሄ ፈርደል ዐይን ይባላል። የነፍስ ወከፍ ግዴታ ማለት ነው። ፈርደል ኪፋያ ደግሞ ይባላል። ፈርደል ኪፋያ ማለት እንደ ማህበረሰብ ግዴታ የሚሆን ማለት ነው። በማህበረሰብ ደረጃ ነው ግዴታ። በማህበረሰብ ደረጃ ለዛ ማህበረሰብ በቂ የሚባሉ ሰዎች የተገበሩት ከሆነ ከሌላው ተጠያቂነቱ የሚነሳ የግዴታ አይነት አለ። ይህን ፈርደል ኪፋያ ብለው ይጠሩታል ዑለማዎች። ለምሳሌ ለኛ ለኢትዮጵያ ሙስሊሞች ስንት ዳዒ ያስፈልጋል ከተባለ በቂ የሆኑ ዳዒዎችን የኢትዮጵያ ሙስሊም ለኢትዮጵያ ሕዝብ በቂ የሆኑ ዳዒዎችን እስኪያፈራ ድረስ ከተጠያቂነት አይድንም ማለት ነው። እነዛ በቂ የሆኑ ዳዒዎች ካሉ ግን ያው ከተጠያቂነት ራሱን ያድናል። ወከዛሊከ ልዑለማ ለኢትዮጵያ በቂ የሚባለው ለየማህበረሰቡ መድረስ የሚችሉ ዑለማዎችን እስክናፈራ ድረስ የኢትዮጵያ ሙስሊሞች ሁላችንም ተጠያቂዎች ነው የምንሆነው። ምክንያቱም ማህበራዊ ግዴታ ስለሆነ። እነዛ ዑለማዎች ግን ከፈሩና በየቦታው ካሉ ይሄ ተጠያቂነት ከኛ ላይ ይነሳል ማለት ነው። እኛ ግን ይህን ዋናውን ትልቁን እንደው ፈርደል ኪፋያውን እንኳን እንደው አቅማተን ነው አንችልም ቢባል ፈርደል አይናችንን ግን መወጣት አለብን። እንዴት አድርገን እንደምንሰግድ መማር መቻል አለብን። الذي ينفعنا في آخرتنا አኺራችን ላይ የሚጠቅመን ትልቁ ነገር እሱ ነው። ዱንያ የመጣ ነው ለፈተና ነው፣ ለተወሰነ ጊዜ ነው፣ እንሄዳለን።
አኺራ ላይ የሚጠቅመንን ነገር ታዲያ ዱንያ ላይ ለመስራት መጀመሪያ መማር ይጠበቅብናል። የመጀመሪያው ሰውን የሚጠቅመው የሆነው ነገር ዒልሙሁ ማ የጂቡ ሊላሂ ዐዘ ወጀል ወማ የጂቡ ሊልመክሉቅ። ለሱ የሚጠቅመው ነገር ምንድን ነው? እውቀትን መማር አለበት። ለአላህ መተግበር ያለብኝ ምንድን ነው? አላህ ስብሓነሁ ወተዓላ በእኔ ላይ ምን ኃላፊነት ጥሎብኛል ብሎ ያንን ነገር መወጣት መቻል ግድ ይላል ማለት ነው። ወሃዛ ዒልሙን ፊማ የንፈዑ ፊል አኺራ ማለት ነው። ሁለተኛው ዓመሉን ሳሊሕ፣ እውቀት ብቻውን አላህ ስብሓነሁ ወተዓላ ዘንድ የአኺራን ነገር ለማስተካከል በቂ አይደለም። እውቀት ዋናውና ወሳኙ ቢሆንም ነገር ግን ተመረቱል ዒልሚ አልዓመል፣ የእውቀት ፍሬው ተግባር ነው ተብሏል። አልዕልም ናፊዕ ወልዓመል ሳሊሕ፣ መልካም ስራ ከኛ ይጠበቃል ማለት ነው። ሁወ ለዚ አርሰለ ረሱለሁ ቢልሁዳ ወዲን ልሐቅ የሚለውን ዑለማዎች ሲፈስሩ ሁወ ለዚ አርሰለ ረሱለሁ፣ ነቢዩ ዓለይሂ ሰላቱ ወሰላም የላከው እሱ ነው፣ አላህ ነው። በምንድን የላካቸው? ቢዲን ልሐቅ። ዲን ልሐቅ ምን ማለት ነው ሲባል አልዕልም ናፊዕ አሉ፣ ጠቃሚ የሆነ እውቀት ነው። ሁወ ለዚ አርሰለ ረሱለሁ ቢልሁዳ፣ አልሁዳ ዓፍወን፣ አልሁዳ ሁዳ ማለት ዕልመ ናፊዕ ነው፣ ጠቃሚ የሆነ እውቀት ነው አሉ። ወዲን ልሐቅ ደግሞ አልዓመል ሳሊሕ መልካም ስራ ነው። መልካም ስራ ደግሞ አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ያለው እንዲሆን ሁለት መስፈርቶችን ማሟላት አለበት። አንደኛው ኢኽላሱሁ ሊላሂ ዐዘ ወጀል፣ ይህንን ስራ ለአላህ ሱብሓነሁ ወተዓላ ብቻ ጽድት አድርገን የእሱን ውዴታ ብቻ ፈልገን የምንሰራው መሆን መቻል አለበት። ሁለተኛው ደግሞ ኢትባዑ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩን ሰለላሁ ዐለይሂ ወሰለምን መከተል ይኖርብናል ማለት ነው። እነዚህን ሁለት መስፈርቶች አሟልተን ደግሞ በመልካም ስራ ላይ መጣደፍ፣ በመልካም ስራ ላይ መጠንከር። በእውቀት ላይ ብቻ አይደለም የሚጠነከረው። በእውቀት ላይ ብቻ የሚጠነክሩ ሰዎች አሉ፣ ስራ ላይ ደግሞ ደካማ የሚሆኑ አሉ። እነዚህ ምንም እንደውም ፈፊህም ሸበሁል የሁድ፣ የይሁዳዎች አምሳያዎች ናቸው ማለት ነው። ከይሁዳ ባህሪዎች የተወሰነ አለባቸው። ከይሁዳ መገለጫዎች ውስጥ አንዱ ምንድን ነው? አላህ የሰጣቸውን እውቀት አይጠቀሙበትም። ከአላህ የመጣውን እውቀት ይደብቁታል፣ ይሸፍኑታል፣ አይተገብሩበትም። ይሄ ያለበት ማንኛውም ሙስሊም ከነሱ ጋር በዚህ ባህሪው የሚመሳሰል ይሆናል ማለት ነው። አንዳንድ ሰው ደግሞ መልካም ስራ ላይ ብቻ የሚተጋ ሆኖ ግን ያንን መልካም ስራ የሚሰራው ያለ እውቀት ነው። ምናልባት እሱ መልካም ብሎ የሚሰራው ነገር የጀሃነም መሄጃ መንገዱ ሊሆን ይችላል። መልካምን ነገር የሚለካው በዚህ ሰቂፍ በሆነው ደካማ በሆነው አእምሯችን ሳይሆን መልካም ማለት ከአላህ ሱብሓነሁ ወተዓላ የመጣ ነገር ነው። ከአላህ የመጣውን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በተግባራቸው አሳይተውናል። ያንን ነው መከተል ያለብን ማለት ነው። እኛ ፊ ዑቁሊና አደዒፋ በጣም ይሄ ደካማ የሆነ አእምሮ ይዘን ውስጣችን ላይ ስላሉ ነገሮች በሚገባ የማናውቅ የሆንን ሰዎች ስለ አላህ ሱብሓነሁ ወተዓላ ማድረግ የሚገባንን ነገር በሚገባ እናውቃለን ማለት አይቻልም። ስለዛ የአላህ ሱብሓነሁ ወተዓላ ለሱ የሚገባውን ነገር የሚያውቀው እሱ ራሱ ነው። እሱን ደግሞ በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ አሳይቶናል። ያንን መከተል ብቻ ነው ከኛ የሚጠበቀው ማለት ነው። ይሄን የምናደርግ ከሆነ በአኼራ ላይ የሚጠቅመንን የሆነውን ነገር እያደረግን እየተገበርን ያለ ነው ማለት ነው። ሁለተኛው የሚጠቅመን ነገር ምንድነው ከተባለ ቅድም ያነሳነው ኡሙር ዱንያዊያ፣ ዱንያዊ የሆኑ ነገሮች ናቸው። የዱንያ ነገሮች ብለን ያነሳናቸው ማለት ነው። እዛ ላይም ሰውየው መትጋት መቻል አለበት፣ መልፋት መቻል አለበት። አላህ ሱብሓነሁ ወተዓላ ሰበቡን እንድናደርስ ነው። ቤት ቁጭ ብሎ ዱዓ እያደረገ አላህ ሱብሓነሁ ወተዓላ ይሰጠኛል የሚባል ነገር መኖር የለበትም። መልፋት፣ ሰበቡን ማድረስ፣ መውጣት፣ መትጋት ከእያንዳንዱ ሰው የሚጠበቅ ነው። ከእያንዳንዱ ሙስሊም የሚጠበቅ ተግባር ነው ማለት ነው። አልዑለማ ምን ይላሉ? ፈልዓብዱ ላ ቡደ ለሁ ሚን ጠለብ ሪዝቅ፣ ማንኛውም ባሪያ ሪዝቅ የመፈለግ ግዴታ አለበት። ፈየንበጊ አን የስሉከ አንፈዕ አልአስባብ አዱንያዊያ አላኢቃ ቢሓሊሂ፣ ከሱ ከማንነቱ ጋር የሚሄድ የሆነ ስራን ፈልጎ በዛ ስራ ላይ መሰማራት ግድ ይለዋል። ይሄ ደግሞ ልክ እንደየሰው ሁኔታ ይለያል። ለአንዱ ሰው ስራ በጣም ጥሩ የሆነው ስራ ለሌላው ደግሞ ጥሩ ላይሆን ይችላል። ሁሉም እንደየተሰጠው የሚለያይ ስለሆነ ተሰጧችንን አይተን አላህ ሱብሓነሁ ወተዓላ ለእኔ የሰጠኝ ምንድነው፣ በምን ላይ ብሰማራ ደግሞ የበለጠ ውጤታማ እሆናለሁ የሚለውን ጥያቄ ምላሽ ካገኘን በኋላ በዛ ላይ መልፋት መስራት ግድ ይለናል ማለት ነው። ግን ወደ ስራ ስንሰማራ ምን ማሟላት አለብን? አንደኛ ንያችንን ማስተካከል አለብን። ይህንን ስራ የምሰራው ይህንን ስራ የምሰራው አላህ ሱብሓነሁ ወተዓላ በእኔ ላይ ግዴታ ያደረገብኝን ነገር ለመወጣት ስል ነው። ስራ በመስራት ግዴታ ነው? አዎ ግዴታ ነው። ሑክም በሸሪዓ ዋጅብ ነው። ሁሉም ሰው መንቀሳቀስ መቻል አለበት። አንደኛ ራሱን ለመቻል፣ ራስን መቻል በኢስላም ግዴታ ስለሆነ፣ ሁለተኛ ደግሞ እሱ የሚቀልባቸው ከስሩ ያሉ ቤተሰቦቹን ደግሞ ሪዝቅ መስጠት ግዴታ ነው። ሸሪዓ ያስገደደው ነገር ነው። ይሄንን ነገር ላሟላ፣ ከዛ ከተረፈ ደግሞ አላህ ሱብሓነሁ ወተዓላ በእኔ ላይ ግዴታ ያደረገብኝን ዘካ ልሰጥ፣ ሐጅ ላረግ፣ በገንዘብ የሚሰሩ የአምልኮ ተግባራቶችን ልፈጽምበት፣ ገንዘቤን ፊማ ዩሒቡሁ ላሁ ዐዘ ወጀል ላውለው የሚል መልካም ንያ ልቦና ውስጥ መኖር መቻል አለበት ማለት ነው። ይህንን መልካም ንያ አሟልቶ ከዛ በኋላ ይወጣል። አላህ ሱብሓነሁ ወተዓላ ሪዝቁን እንዲያሰፋለት አላህን ጀለ ወዓላን ለምኖ በሱም የሚታገዝ ሆኖ ማለት ነው። እናም ከዛ በኋላ አላ የተኪለ ልዓብዱ ዓላ ሐውሊሂ ወቁወቲሂ ወዘካኢሂ ወማዕሪፈቲሂ፣ ወደ ስራ ሲሰማራ ደግሞ በብቃቴ፣ በኃይሌ፣ በእውቀቴ በምናምን የሚባል ነገር በዛ መመካት የለበትም። አዎ ማወቅ አለበት፣ ሰበቡን ማድረስ አለበት ብለናል። ነገር ግን የሚመካው ቢላሂ ዐዘ ወጀል ቢራዚቅ ሱብሓነሁ ወተዓላ፣ በዛ ሁሉን ነገር ማድረግ በሚችለው፣ በዛ መጋቢ፣ ቀላቢ፣ ለጋሽ በሆነው ሀያሉ ፈጣሪ አላህ ሱብሓነሁ ወተዓላ ላይ ብቻ ሊመካ ይገባዋል ማለት ነው። ተወኩሉ ግን ቤት ሊያስቀረው አይገባም። እኔ በአላህ ተመክቻለሁ ብሎ ቤት ተቀምጦ የአላህ ሪዝቅ ስጠኝ የሚባል ነገር ይሄ በኢስላም የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ለው ተወከልቱም ሐቀ ተወኩሊሂ ለረዘቀኩም ከማ የርዙቁ ጠይር። በአላህ ሱብሓነሁ ወተዓላ ተገቢውን የሆነ መመካት የምትመኩ ቢሆን ኖሮ አላህ ሱብሓነሁ ወተዓላ አዕዋፎችን እንደሚረዝቀው እናንተን የሚረዝቃቸው ነበር አሉ። ወፍ ከቤቷ ባዶ ሆዷን ምን ታደርጋለች? ትወጣለች። በአላህ ተመክታ ከቤቷ ትወጣለች ባዶ ሆዷን። ከዛ በኋላ ያገኘችውን ነገር ለቃቅማ ለራሷን በልታ ለልጆቿም ይዛ ትመለሳለች። እና እዚህ ላይ ሁለት የምንማረው ነገር አለ። አንደኛ ፈተተወከሉ ዐለላህ፣ ይቺ ወፍ በአላህ ትመካለች። ሁለተኛ ደግሞ ተኽሩጁ ሚን በይቲሃ ሊጠለቢ ሪዝቅ፣ ሪዝቅ ለመፈለግ ከቤቷ ትወጣለች። አላህ ሱብሓነሁ ወተዓላ ምንድን ያለው? ፈምሹ ፊ መናኪቢሃ ወኩሉ ሚን ሪዝቅሂ ወኢለይሂ ኑሹር። ፈምሹ ፊ መናኪቢሃ፣ በምድር ገጽ ላይ ሂዱ፣ በምድር ላይ ተሰማሩ፣ በተለያየ የስራ ቦታ ላይ ግማሹ በእርሻ፣ ግማሹ በንግድ፣ ግማሹ ደግሞ በማማከር፣ በተለያዩ የስራ ዘርፎች ላይ ሁላችሁም ተሰማሩ በምትችሉት። ፈምሹ ፊ መናኪቢሃ፣ ከዛስ ወኩሉ ሚን ሪዝቅሂ፣ የአላህ ሱብሓነሁ ወተዓላን ሪዝቅ ተመገቡ ይላል። ስለዚህ አልመሽዩ ፊ መናኪቢል አርድ፣ አልኹሩጁ ሚን አልበይት ሁወ ሚን አልአስባብ፣ ሰበብ ናቸው እነዚህ በምድር ላይ መውጣት እንዲሁም ደግሞ ከቤት መውጣት በስራ ላይ ሰበብ ነው። በሰበቡ ግን አንመካም፣ በምክንያት አንመካም። እኛ ነተወከሉ ዐለላህ፣ አላህ ሱብሓነሁ ወተዓላ ነው የሚሰጠን የሚያደርግልን እሱ ነው ብለን በሱ ላይ መመካት መቻል አለብን። ግን አድራጊው አላህ ቢሆንም እኔ ግን ከቤቴ መውጣትን አልተውም። ስራ ለመስራት እሰማራለሁ። ጭንቅላቴን፣ እጄ፣ እግሬን አላህ ሱብሓነሁ ወተዓላ የሰጠኝ ቤት ልቀመጥበት አይደለም። ቁጭ ብዬ ዝም ብዬ እሱ ይሰጠኛል ብዬ፣ እሱ የሚሰጠኝ ከሆነ ለምን እጅ እግር ሰጠኝ ታዲያ? እጅ እግር እኮ የሰጠኝ በእጄ እንድሰራ፣ በእግሬ እንድንቀሳቀስ፣ ሪዝቅ አእምሮዬን እንዳሰላስል እንድጠቀምበት ነው አላህ ሱብሓነሁ ወተዓላ። ይሄን ሁሉ ሰጥቶኝ ከእንደገና ቁጭ ብዬ ሰበቡን ሳላደርስም እሱ ይረዝቀኝ አይባልም ማለት ነው። ይሄ የሙእሚን ተግባር አይደለም ነው። አላ ኩሊ ሓል ፊማ የንፈዕ ፊል አኺራ ወፊማ የንፈዑ ፊ ዱንያ ሁሉም ሰው መልፋት መትጋት መቻል አለበት ነው። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ምክር ነው። ቀጥሎ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? የአላህ ሱብሓነሁ ወተዓላ ሰላምና ሰላት በሳቸው ላይ ይውረድና ምን አሉ? ወስተዒን ቢላህ አሉ። እንግዲህ የሚጠቅመውን ነገር ለማግኘት የውስጥ ተነሳሽነት፣ የራስ ተነሳሽነት፣ መልፋት መጣር አስፈላጊ እንደሆነ፣ ሰበቡን ማድረስ ግድ እንደሆነ ካስተማሩን በኋላ ከእንደገና ደግሞ ወስተዒን ቢላህ አሉ። በአላህ ሱብሓነሁ ወተዓላ ታገስ፣ በሱ ተመካ። ወኢዘ እስተዐንተ ፈስተዒን ቢላህ፣ እገዛ ስትፈልግ በአላህ ሱብሓነሁ ወተዓላ ብቻ ታገስ። ሌላውን እንደ ሰበብ ትጠቀመዋለህ እንጂ ዋናው አጋዥ፣ ዋናው ረጂ፣ ዋናው ሁሉን ነገር የሚያደርግልኝ፣ ሁሉን አድራጊው አላህ ሱብሓነሁ ወተዓላ ነው። ከሱ ውጪ ማንም ይሄንም ሊያደርግልኝ የሚችል ማንም የለም ብሎ ሊያምን ይገባዋል ማለት ነው። ከዛ ሰበቡን ማድረስ አለበት ነው። ወስተዒን ቢላህ ነው።
እንግዲህ ብዙ ሰዎች የዱንያዊ የሆኑ ሰበቦችን ያደርሱና ከአላህ ሱብሓነሁ ወተዓላ ጋር ግን ያለውን ነገር ይተዋሉ። ላ የስተዒኑነ ቢላሂ ጀለ ወዐላ፣ በአላህ ሱብሓነሁ ወተዓላ ላይ እውነተኛ የሆነ መታገዝን አይታገዙም። ከዛ በኋላ ይከስራሉ፣ ተስፋም የሚቆርጡ ሰዎች ይሆናሉ ማለት ነው። ተስፋ ላለመቁረጥ በዱንያም ሆነ በአኺራ ስኬታማ የሆነ ሰው ለመሆን በአላህ ሱብሓነሁ ወተዓላ መታገዝ መሰረት ነው። የሁሉ ነገር ማግኛ መንገድ እሱ ነው ማለት ነው። ثم قال النبي صلى الله عليه وسلم የውስጥ ተነሳሽነት፣ ልፋት፣ ጥረት ማድረግ እንዲሁም ደግሞ በአላህ ሱብሓነሁ ወተዓላ መታገዝ እንዳለብን ከጠቆሙንና ስራ ላይ ግን ስንሰማራ ደግሞ አላህ ሱብሓነሁ ወተዓላ በእኛ ላይ የሚወስናቸው ነገር ግን እኛ ደስ የማይሉን ነገሮች ሊገጥሙን ይችላሉ። መተለን ክስረት ንግድ ላይ ተሰማርቶ በአላህ ታግዞ ማድረግ የሚገባውን ነገር አድርጎ ነገር ግን ሊከስር ይችላል። የተሰማራበት ንግድ ላያዋጣው ይችላል። የዚህን ጊዜ ታዲያ እንዲህ ባደርግ ኖሮ እኮ እንዲህ ነው ባደርግ ብሎ ዝም ብሎ ተስፋ የሚያስቆርጡ ተመልሶ ማድረግ የማይችላቸው የሆኑ ነገሮችን በማውራት ለራሱ ጊዜውን ማባከን የለበትም። ገንዘብ ለምንድን ነው የሚገኘው? ለምንድን ነው ገንዘብ የምሰበስበው ካለ ሰውየው ራስን ለማስደሰት ነው። ትልቁ ነገር ይሄ ነው። ዱንያን በደስ በሚል መልኩ ኖሮ ለአኺራ ራስን ለማዘጋጀት ነው። ታዲያ ይሄ ከሆነ ታዲያ ዱንያን ለመሰብሰብ የማደርገው ነገር እኔ ላይ ሀዘንና ጭንቀት የሚያመጣብኝ መሆን የለበትም። ዱንያን ለመሰብሰብ የማደርገው ማለት ነው። ስለዚህ ዱንያን ለመሰብሰብ ሲሄድ ሳይሳካ ሲቀር ሲሰጠኝም እኔን ለማስደሰት ነው፣ ሲወስደውም እኔን ለማስደሰት ነው ብለን በቃ በተስፋ ቀደረ አላህ ወማ ሻአ ፈዐል፣ አላህ የወሰነው ሆኗል፣ የፈለገውንም አላህ ሱብሓነሁ ወተዓላ ፈጽሟል ብሎ ድርጊቱን ወደ አላህ ሱብሓነሁ ወተዓላ ነገሩን አስጠግቶ ከዛ በኋላ ነገ በአዲስ መንፈስ ራስን አድሶ ለሌላ ስራ ራስን ማዘጋጀት ነው። አላህ ሱብሓነሁ ወተዓላ አሁን ከደረሰብን ክስረት ሊያስተምረን ፈልጎ ሊሆን ይችላል። ምናልባት ደግሞ ይህንን ትርፍ በማግኘታችን የአኺራ ጉዳይ ረስተን ዱንያ ላይ ብቻ እንጠመድ ይሆናል። ሁሉን ነገር የሚያውቁ አላህ ስለሆነ ነገሩን ለአላህ ትተንለት ድጋሚ ደግሞ በሌላ መንገድ ወይም ደግሞ ራሳችንን አስተምረን በሚገባው ሪዝቃችንን ለመፈለግ ሰበቡን ማድረስ አለብን። ተስፋ ሊያስቆርጥ የሚችሉ ተስፋችንን ሊያጠፉ የሚችሉ ማንኛውንም ነገሮች ከልባችን ማስወጣት አለብን። ልባችን ውስጥ መክተት ያለብን በዱንያም ሆነ በአኺራ ተስፋችንን ሊያለመልሙ የሚችሉ በአላህ ሱብሓነሁ ወተዓላ ላይ ያለንን መመካት የሚያጠነክሩ ዱንያ ላይም ያለንን የመሰማራት ብቃት ስራ የመስራት እንትናችንን ሞራላችንን ከፍ የሚያደርጉ የሆኑ ነገሮችን ልቦናችን ውስጥ ልናስገባ ይገባል። ከዛ ውጭ ያሉትን ደግሞ ልንተዋቸው ግድ ይለናል ማለት ነው። ይህን ካደረግን በዱንያም ሆነ በአኺራ የምንጠቀም የሆንን ሰዎች እንሆናለን። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.